بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. ኢንሻአላህ ይህ ደርስ ተከታታይ ትምህርት ነው። አሲረቱ ነበዊያ፣ የነቢያችንን ዓለይሂ ሰላቱ ወሰላም ሲራ ታሪክ የምናይበት ትምህርት ነው። ይህንን ትምህርት ስንከታተል ወደ አምስት ንያዎች እንድንነይት እፈልጋለሁ። ተዓዱደ ንያት አለ። ንያን ማብዛት ኸይር። በዚህ ትምህርት ውስጥ የመጀመሪያው ነቢያችንን ዓለይሂ ሰላቱ ወሰላም ዝርዝር በሆነ መልኩ መተዋወቅ፣ ማንነታቸውን ገና ከውልደታቸው ጀምረን እስከ ህልፈተ ህይወታቸው ድረስ ያለ የነቢዩን ዓለይሂ ሰላቱ ወሰላም ማንነት መተዋወቅ ነው ኢንሻአላህ። ሁለተኛው ዓላማ በዚህ መተዋወቅ ውስጥ የእውነት የሆነ መሐባ ልባችን ውስጥ ማሳረፍ ነው። ልባችንን በሳቸው ፍቅር ማነጽ ነው። አንድን ሰው ታላቅ ሰው ሲሆን ስታውቀው ትወደዋለህ። ያላወቅነውን የእውነት ልንወድ አንችልም። የእውነት መሐባ ሊመጣ የሚችለው በእውቀታችን ልክ ስለሆነ ማለት ነው። ስለሳቸው ባለን እውቀት ልክ ነው መሐባችን እየጨመረ የሚሄደውና መሐባችንን ለማነጽ ሁለተኛው ዓላማችን ነው ማለት ነው። ሶስተኛው ነቢዩ ዓለይሂ ሰላቱ ወሰላም የቁርአን ትርጓሜ ናቸው። ምድር ላይ ቁርአን ሲራመድ የምናየው በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ነው። ስለዚህ የእስልምናን ትክክለኛ ግንዛቤ ከሳቸው ታሪክ እንማራለን። እስልምናን በደንብ መረዳት መቻል ደግሞ ሌላው ዓላማችን ነው ኢንሻአላህ። አራተኛው ነቢያችንን ዓለይሂ ሰላቱ ወሰላም በዚች ምድራዊ ህይወታችን መከተል፣ ኢትባዑ ነቢይ ዓለይሂ ሰላቱ ወሰላም፣ የእሳቸውን ጎዳና መከተል፣ እርሳቸውን የህይወታችን አርአያ ማድረግ፣ ይህ አራተኛው ግባችን ይሆናል ኢንሻአላህ። ግልጽ ነው አለ። አምስተኛውና የመጨረሻው በቅያማ ደግሞ በመጨረሻው ዓለም የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ሽምግልና ማግኘት፣ ከሐውዳቸው መጠጣት፣ በመጨረሻም ከሳቸው ጉርብትናን ማግኘት፣ በጀነተል ፊርደውስ የነቢዩ ዓለይሂ ሰላቱ ወሰላምን ጉርብትና ማግኘት። በዚህ ንያ ነው የምንከታተለው ኢንሻአላህ። በዘመናችን የእውቀት ችግር የለም። እውቀት እዛም እዚህም አለ። የመተግበር ችግር ነው ያለብን። ኢንሻአላህ እነኚህን አምስት ነገሮች ወደ ህይወታችን ለማምጣት ነይተን እንከታተላለን ይህን ደርስ ኢንሻአላህ። እዚህ ያላችሁም ይህንን ፕሮግራም በመላው ዓለም የሚከታተሉ ወንድምና እህቶችም በዚህ ንያ ነው ማለት ነው ይህንን ደርስ የምንከታተለው። ትንሽ መለስ ላድርጋችሁና እችን ዓለም እንደ አንድ መትሐፍ እንውሰዳት እስኪ፣ እንደ አንድ ሙዚየም የተለያዩ አይነት መክሉቃቶች በውስጧ የያዘች ሚውዚየም አድርገን እናስባት። ግዑዝ የሆኑ ፍጡራኖች አሉ፣ ምንም ህይወት የሌላቸው ግዑዝ የሆኑ አሉ። ድንጋይ፣ እንጨቱ ማነው ይሄ ደረቅ የሆኑ ግዑዛን አሉ አይደለም። በድንጋይ ዓለም ውስጥ እንኳ በጣም ብዙ አይነት color ያላቸው ከውድ ድንጋዮች ጀምሮ ሌሎችም አሉ። በጣም ብዙ አይነት ነው ያለው። ከድንጋይ ወረድ ስንል እነኚህን component ኦች የሰራው ደግሞ አተም የሚባለው ነገር አለ፣ ንጥረ ነገር ትንሹ። ከዛም እሱም ይከፋፈላል በሳይንሱ ብዙ ነገር አለ እዛ ውስጥ። ዝርዝር ውስጥ ሳንገባ ግዑዝ የሆኑ ፍጡራኖች አሉ። ከነሱ ከፍ ሲል ነባታት አሉ፣ አትክልቶች አሉ። የተወሰነ የህይወት ክፍል ያላቸው ፍጡራን ናቸው። ከነሱ ከፍ ሲል እንስሶች አሉ። እነሱ ደግሞ ከአትክልት የተሻለ አቅም ብቃት አላህ ሰጥቶ የፈጠራቸው ናቸው። ግን እነኚህ ፍጡራን ግዑዛኖቹ ምንም አይነት የእውቀት ባህሪ የላቸውም። ነባታት ወደ አትክልቶቹ ስንመጣ የተወሰነ ባህሪ ያላቸው። በነገራችን ላይ ጥናቶች አሉ። አትክልቶች ፈገግ ብለን ስንቀርባቸውና ተቆጥተን ስንቀርባቸው ምላሽ እንደሚሰጡ የሚያሳዩ ጥናቶች አሉ። Sensor ተገጥሞባቸው ፈገግ ብሎ ሲቀርባቸው አንድ ሰው ይሄ የልብ ምት አይነት sign አለ አይደለ? እሱን ያሳያል። ተቆጥቶ ሲቀርባቸው፣ ሲጮህባቸው ያ ምት ይቀንሳል። የሆነ አይነት ምላሽ አላቸው ማለት ነው። Primitive ቢሆንም፣ በጣም ገና ያልዳበረ ቢሆንም በዛ level ላይ ነው ያሉት። እንስሶቹ ጋር ስንመጣ ደግሞ ከፍ ያለ ነገር እናያለን። ከእንስሶቹም ውስጥ ደካማ እንስሶች አሉ፣ ኃይለኛ የሆኑ አሉ። አላህ በጣም ብዙ አይነት መክሉቃትን ፈጥሯል። እንደ ተሰጣቸው አቅም ኃላፊነታቸውም ራሳቸውን በራሳቸው የመካደም ነገርም በዛኑ ያክል አላህ ግዴታ አድርጎባቸዋል። ከዛ ከፍ ሲል የሰው ልጅ ይመጣል። የሰው ልጅ ደግሞ እውቀት የሚባል፣ አቅል የሚባል ነገር አላህ ሰጠው። ልቦናን አላህ ሰጠው። በእነኚህ ብቃቶቹ ምክንያት ብዙ ሌሎች እንስሶች እነኚህ አቅሞች ስለሌሏቸው ይላሉ የተደረገላቸው እንክብካቤ አልተደረገለትም። ለምሳሌ በጣም ቅዝቃዜ ያለበት አካባቢ ያሉ እንስሶች ምን አይነት ባህሪ ያላቸው? ማን ነው የሚነግረኝ? ቆዳቸው ምን አይነት? ጸጉራማ ነው አይደለም? አላህ ምን ሰጣቸው? ያንን ቅዝቃዜ መቋቋም የሚያስችል ተፈጥሮ አላህ ሰጥቷቸዋል። የሰው ልጅ ግን እዛ ቅዝቃዜ ቦታ ላይ ቢኖር ጸጉር ያበቅላል እንዴ? አቅል ስላለው ግን ያን ቅዝቃዜ መቋቋም የሚያስችለውን ነገር እንዲፈጥርና እንዲሰራ አላህ አቅም ሰጥቶታል። በተሰጠው ችሎታ ልክ የሰው ልጅ ዋጅባቶች አሉበት ማለት ነው። የሚፈጽማቸው ተግባራት አሉበት ማለት ነው። ይህንን እንደ መነሻን ያዝና አላህ ኻሊቅ አልቀዩም፣ አላህ ፈጣሪ የሆነው ጌታ፣ በራሱ የቆመ የሆነው ጌታ አላሁ ስብሓነሁ ወተዓላ ኢሕሳስ ወይም ስሜትና እውቀት የሌላቸውን ፍጡራን በራሱ እንክብካቤ ያደርግላቸዋል። ራሱ ይንከባከባቸዋል፣ ሰጧቸዋል። ያንን ማድረግ የሚችሉበት አቅም እዛው አካላቸው ላይ ሰጧቸዋል። ኢሕሳስ ስሜት ዓቅል ያለውን የሰው ልጅ ደግሞ በራሱ ያንን ዓቅሉን ተጠቅሞ ያለበትን ችግር እንዲቀርፍ ራሱን እንዲችል አላህ ብቃትን ሰጥቶታል። አንድ የአዞ ጥርስ ላይ ያለ ስጋ የምትበላ እንስሳ አይታችኋል? ወፍ። አዞ አሳዎችን ይመገብና ልክ ዱሓ አካባቢ 4 ሰዓት 5 ሰዓት ሲሆን ወጥቶ ወደ ባህር ዳርቻ አፉን ይከፍታል። አንዲት ወፍ አለች። እሷ ትመጣና አፉ ውስጥ ትገባለች። ትገባና በጥርሱ መካከል ያሉ ስጋዎችን ትበላለች። ይህንን ስታደርግ ሪዝቋን እያገኘች ነው። እሷ ለሱ ምን እያደረገችለት ነው? ስቲኪኒ ነች ማለት ነው። ጥርሱ መካከል ላይ ያለ ስጋን እያወጣችለት ነው። ያ ስጋ ባይወጣ ኖሮ ምን ይሆናል? እንስሳ ጥርሱ decay ይሆንና ይበላሽና ተርቦ ይሞታል፣ አይችልም መኖር። ጥርሱ ይበላሽ ነበር። ይቺ እንስሳ በየጊዜው መቼም dentist ጋር አይሄድም፣ ጥርሱ ሲበላሽ ሐኪም ጋር መሄድ አይችልም። ስለዚህ አላህ ያንን ነገር ሰጥቶታል። እሷ መጣ ታጸዳለታለች። እሷንስ አይበላትም ወይ ብላችሁ አላሰባችሁ? አፉን እንዲህ ከፍቷል። አፉ ውስጥ ነው ያለችው። እንዲህ ቢዘጋ እኮ አደጋ ነው ለእሷ። አይ እዚህ ላይ ጭንቅላቷ ላይ ሾክ አላት። እዚህ ትናጋውን ትወገዋለች። እንዲህ ሲል ትወገዋለች። ይከፍታል አፉን። ወጣ እስከምትሄድ ድረስ አፉን መዝጋት አይችልም። አያችሁ አይደለም? በጣም አጃኢብ የሆነ ነገር በእንስሶቹ ዓለም አላህ ስብሐነሁ ወተዓላ ተአምሩን ያሳያል። ወደ ሰው ልጅ ስንመጣ ደግሞ እነኚህን አዞን በሉት፣ ዝሆንን በሉት፣ አንበሳ በሉት፣ ማንኛውንም ግዙፍ የሆነ እንስሳ ተስኺር አድርጎ ተቆጣጥሮ ራሱን ጠብቆ ከነሱ ጥቃት መኖር የሚችልበት አቅል አላህ ሰጠው ለሰው ልጅ። አቅሉ ከፍ ያለ በመሆኑ ማሰብ ስለሚችል በሸሪዓችን አተካሊፍ የሚባሉት ግዴታ የሆኑ ጉዳዮች በሱ ላይ ከማንኛውም እንስሳ ወይም ከማንኛውም ፍጡር በተለየ እሱ ላይ ግዴታዎች ብዙ ናቸው በሰው ልጅ ላይ። ይህንን አድርግ፣ ይህንን አታድርግ አይደል? የሥነ ምግባር ግዴታዎች አሉበት። ሰላት ስገድ፣ ጾም ጹም። ይህንን የተባለ እንስሳ ሰምታችሁ ታውቃላችሁ? ሌሎች ፍጡራኖች እኮ አልታዘዙም በዚህ። ሌሎች መክሉቃቶች የታዘዙበት አይደለም። የሰው ልጅ ተካሊፉ ግዴታው በጣም ከፍተኛ ነው። ለዚህ ነው አላሁ ስብሓነሁ ወተዓላ ኢና ዐረድና አልአማነተ ዐለ ሰማዋት ወልአርዲ ወልጅባሊ ፈአበይነ አን የሕሚልነሃ ወአሽፈቅነ ሚንሃ ወሐመለሃ አልኢንሳን ኢነሁ ካነ ዘሉመን ጀሁላ። እኛ አማናን፣ አደራን፣ ኃላፊነትን ለሰማያት ለምድርም ለተራሮችም አቀረብን ይላል አላህ። አማናን ተሸከሙ አልናቸው። ፈአበይነ አን የሕሚልነሃ አንችልም አሉ። የማይችሉ ሆነው ነው የተፈጠሩት። አይችሉም ያንን አማና መሸከም። ወአሽፈቅነ ሚንሃ ወሐመለሃ አልኢንሳን የሰው ልጅ ግን ያንን አማና እሺ ብሎ ተሸከመ ይላል አላህ። ኢነሁ ካነ ዘሉመን በዳይ ነው፣ ጀሁላ አላዋቂ ነው ይላል አላህ ስብሓነሁ ወተዓላ። አማናውን በትክክል ያልተወጣው የሰው ልጅ ምን አይነት ባህሪ ይሰጠዋል? ዛሊም፣ በዳይ፣ ጃሂል፣ አላዋቂ። የዙልም ተቃራኒው ምንድን ነው? የዙልም ተቃራኒው ምንድን ነው? ዓድል፣ ፍትህ ነው። ፍትህ ነው አይደለም? ዙልም ማለት ድንበር ማለፍ ማለት ነው። ዓድል ማለት ድንበርን ጠብቆ ፍትህን ማስፈን ማለት ነው። የጀህል ተቃራኒው ምንድን ነው? የመሀይምነት ወይም የአላዋቂነት ዒልም ነው፣ እውቀት ነው። የሰው ልጅ ፍትህን ማስፈን የሚችልበትና እውቀትን መሰረት ያደረገ አካሄድ መሄድ የሚችልበት አቅም አላህ ሰጥቶታል። ያን አልጠቀም ሲል አላህ አማናውን በትክክል አልወጣ ሲል የሰው ልጅ ምን ይለዋል አላህ? ዘሉም ነው፣ ጀሁል ነው ይለዋል አላህ። አላዋቂ ዛሊም ነው ይለዋል አላህ ስብሓነሁ ወተዓላ። የሰው ልጅ ዓድልን ለማስፈን እውቀት ላይ ለመሆን በቁርአን ቋንቋ ኢማንና መልካም ስራ ያስፈልገዋል። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات። አያችሁ፣ ኢማን ማለት እውቀት ነው። ኢማን ያለ እውቀት ይመጣል አይደል? በጭፍን እኮ የለም። فاعلم أنه لا إله إلا الله።
እወቅ፣ አላህ ስብሓነሁ ወተዓላ ከሱ ውጭ ሊመለክ የሚገባው ጌታ የሌለ መሆኑን እወቅ ይላል። እውቀት ኢማንን ያመጣል። ዓመል ሳሊሕ ነው፣ መልካም ስራ ነው ፍትሃዊ እንድንሆን የሚያደርገን። አላህ በዘመን ማላሉ ወልዓስር ብሎ በዘመን ውስጥ በጣም ብዙ ክስተቶች ስላሉ ነው። ከሰው ልጅ መፈጠር ጀምሮ በጣም ብዙ ታሪኮች አልፈዋል፣ ብዙ ክስተቶች አልፈዋል። በእነዚህ ክስተቶች ሁሉ የምንማረው ምንድን ነው? ኢማንና መልካም ስራ የሰሩ ሰዎች በሙሉ ነጃ እንደወጡ፣ ኢማን የሌላቸውና መልካም ያልሰሩ ሰዎች እንደጠፉ ነው የምንማረው። ቁርአን ላይ ያሉ ቂሳዎች በሙሉ የሚነግሩን ይህንን ነው። የአንቢያዎች ታሪክ የሚነግረን ይህንን ነው። ሁሉም የሰው ልጅ ታሪክ ይህንኑ ነው የሚያሳየን ማለት ነው። ይህንን በአእምሯችን ይዘን አንድ ጥያቄ እንጠይቃለን። የሩሱሎች መላክ ጥበቡ የት ላይ እንደሆነ አሁን ግልጽ ይሆንልናል ማለት ነው። የሰው ልጅ ከሌሎች ፍጡራኖች ሁሉ አላሁ ስብሓነሁ ወተዓላ አልቆት ሌሎች የሌላቸውን የማወቅ፣ የማስተንተን፣ የመረዳት፣ በልቦና የመገንዘብን አቅም አላህ ከሰጠው ግዴታዎች አሉበት ማለት ነው። እነኛን ግዴታዎች ለሰው ልጅ የሚያደርሱ፣ ኖረው የሚያሳዩ፣ የተግባር ተምሳሌት የሆኑ ሰዎች ያስፈልጉ ነበር። ስለዚህ አላህ ስብሓነሁ ወተዓላ አንቢያዎችን ላከ። ግልጽ ነው ሐሳቡ፣ ተያይዞልናል። ግልጽ ያልሆነ ነገር ካለ መጠየቅ ይቻላል ኢንሻአላህ። የሰውን ልጅ ክብር አሳየን። ከዚህ ፍጥረተ ዓለም አሁን እንደ ሙዚየም ብናየው ከዚህ ሁሉ መክሉቃት ሁሉ የሰው ልጅ ያለውን ክብር አየን። የሰው ልጅ ደግሞ አርአያ አድርጎ ሊከተላቸው የሚገቡ ሰዎች ነበሩ። እነኛ አንቢያዎች ናቸው፣ ሩሱሎች ናቸው። እነሱ ደግሞ ከሰው ዘር በሙሉ በላይ ሆነው የተመረጡ ናቸው ማለት ነው። የተመረጡ ናቸው። እነኚህ አንቢያዎችን አላሁ ስብሓነሁ ወተዓላ ለሰው ልጅ ተምሳሌት የሆኑ ዘንድ ላካቸው። ማንነታቸው የሚታወቅ፣ ነቢዩ ዓለይሂ ሰላቱ ወሰላም እንኳ ፈቀድ ለቢስቱ ፊኩም ዑሙራን ምን ቀብሊሂ አፈላ ተዕቂሉን ይላሉ። ሪሳላውን ይዤ እስልምናን ይዤ ወደ እናንተ ከመምጣቴ በፊት እኮ እናንተ ጋር ለዓመታት ኖር ያለው አታስተነትኑም፣ አታውቁም እንዴ? አቅላችሁን አትጠቀሙም እንዴ? ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ዑለማዎች ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም መልእክተኛ ለመሆናቸው መልእክተኛ ከመሆናቸው በፊት የነበረውን ህይወታቸውን እንደ ማስረጃ እያመጡ ነው አሉ። ተግባብተናል። እኔ እኮ መልእክተኛ ከመሆኔ በፊት እናንተ ጋር ምን አይነት ህይወት እንደኖርኩ ታውቃላችሁ። ፈቀድ ለቢስቱ ፊኩም ዑሙራን ሚን ቀብሊሂ አፈላ ተዕቂሉን። ይህንን ማንነት እኮ ታውቁታላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ከመሆናቸው በፊት ቁረይሾቹ ይፎክሩ ነበር። ከኛ ጎሳ ውስጥ እኮ ሙሐመድ የሚባል ወጣት አለ ብለው ይፎክሩ ነበር። እንደዛ ይፎክሩባቸው የነበሩ ሙሐመዱል አሚን፣ ታማኙ ሙሐመድ ብለው ይጠሯቸው የነበሩት ነቢይ፣ ሰው ላይ ዋሽተው የማያውቁ ነቢይ አላህ ላይ ይዋሻሉ ተብሎ ይጠበቃልን? እኔ መልእክተኛ ነኝ ብዬ ስመጣ ከእናንተ ከዛ በፊት እኮ እናንተ ጋር የነበረኝን ህይወት ታውቁታላችሁ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። በዓለም ላይ በርካታ ሰዎች አልፈዋል። በታሪክ የሰውን ልጅ ለመምራት በርካታ ሰዎች አልፈዋል። ታላላቅ ተብለው በወቅቱ የተከበሩ የታፈሩ ሰዎች አልፈዋል። ከአንቢያዎቹ ምን እንደሚለያቸው እናያለን።
ለምሳሌ ነገስታት አልፈዋል። የጦር መሪዎች አልፈዋል። በጣም ታላላቅ እንደ ታላቁ እስክንድር አይነት ዓለምን ያርበደበዱት ትልልቅ የጦር መሪዎች አልፈዋል። ፈላስፋዎችና ሑከማዎች የጥበብ ሰዎች የሚባሉትም አልፈዋል። ገጣሚዎች አልፈዋል። ሀገርን የከፈቱ ጀግኖች አልፈዋል። ምድራችን በጣም በርካታ ታላላቅ የሚባሉ ሰዎችን በወቅቱ በዘመኑ እጅግ ይከበሩ የነበሩ ሰዎችን አሳልፋለች። በሀብትም ረገድ ከፍተኛ ሀብት የነበራቸው በሐር ምንጣፍ ላይ የሄዱ የነበሩ ሰዎችም አልፈዋል። ታዲያ እነኚህ ሰዎች የሰውን ሕይወት በማስተካከል ላይ አሻራቸውን አሁን እናየዋለን። አለ አሁን የሰውን ልጅ ወሳኝ ጥያቄዎች ለደስታው ለራሓው በምድር ላይ በደስታ ይኖር ዘንድ ሊያስችሉት የሚችሉ ሊያስችሉት የሚገቡ ወሳኝ ጥያቄዎች አሉት የሰው ልጅ። እኔ ማን ነኝ? ከየት ነው የመጣሁት? ለምንድን ነው እዚህ ምድር የምኖረው? መጨረሻዬ ወደ የት ነው? መሰረታዊ የፍልስፍና ጥያቄዎች አሉት የሰው ልጅ። ማንኛውም ሰው ራሱን የሚጠይቀው ጥያቄዎች ናቸው። እኔ ማን ነኝ? ማን ነው እዚህ ምድር ያመጣኝ? ለምንድን ነው እዚህ የመጣሁት? መጨረሻስ ወደ የት ነው የሚሄደው? እነዚህን ጥያቄዎች እስካልመለሰ ድረስ የሰው ልጅ ደስታን አያገኝም። እኒህ ታላላቅ የምንላቸው ሰዎች ለሰው ዘር ደስታ ሊሆኑ የሚችሉ ሐሳቦችን ጥለው አልፈዋል። አሻራቸውን አሳርፈው አልፈዋል። ከነሱ በኋላ ለመጡት ህዝቦቻቸውስ አርአያ መሆን ይችላሉ? እኔ ገሌን ነው መሆን ያለብኝ፣ እንደ ገሌ ነው መሆን ያለብኝ፣ ባህሪዬ እንዲህ ነው መሆን ያለበት፣ እምነቴ እንዲህ ነው መሆን ያለበት፣ ለዓለም ያለኝ እይታ እንዲህ ነው መሆን ያለበት ብለን ልንመርጣቸው የምንችል አይነት ሰዎች ናቸው? በፍጹም አይደሉም። እንዲህ አይነት ባህሪ ያላቸው የሰው ልጅ የመፈጠር ዓላማ፣ በዚች ምድር የመኖር ዓላማ፣ ማን እንደፈጠረው፣ መጨረሻ ወደ የት እንደሚሄድና በአጠቃላይ የሰው ልጅ መሰረታዊ ጥያቄዎችን የሚመልሱት እነማን ናቸው? እነማን ናቸው? ነቢያቶች ብቻ ናቸው። እነኚህ ጥያቄዎች በወሕይ እንጂ በሌላ አይመለሱም። የሰው ልጅ ቢፈላሰፍ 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 መጨረሻ ላይ አስቂኝ ድምዳሜም ላይ ሊደርስ ይችላል። ልክ አርስቶትል ተፈላስፎ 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 እንደ ወንድና ሴት እንዴት ነው የተፈጠረ አለና በቃ ሴት ማለት አለ አፈጣጠሯ ያላለቀ ወንድ ናት አለ። Unfinished man። በጣም አስቂኝ ነገር። የሰው ልጅ እንደዚህ ነው ማለት ነው። ወሕይ ከሌለው አንዳንድ ጉዳዮች ላይ የሚደርስባቸው ድምዳሜዎችም እጅግ በጣም አስቂኝ ይሆናሉ። ሹዓራዎችም አልፈዋል፣ ገጣሚዎች አልፈዋል። የሰውን ልጅ ልብ የተቆጣጠሩ በግጥማቸው፣ በንግግራቸው፣ በንግግር ብቃታቸው ሰውን ቀጥ ማድረግ የሚችሉ ገጣሚዎች፣ በጣም ትልልቅ ገጣሚዎች አልፈዋል። ግን ከአንድ ሐሳብ ወደ ሌላ ሐሳብ እንደዘለሉ والشعراء يتبعهم الغاوون ألم تر أنهم في كل واد يهيمون ይላል አላህ። አትመለከታቸውም እንደ እነኚህን ገጣሚዎች በሁሉም ዋሻ ውስጥ ሲዋልሉ ይላል አላህ ሱብሓነሁ ወተዓላ። አንድ ሐሳብ ይይዛሉ፣ በዛው ኸያል ውስጥ ይገባሉ። እንደገና ይወጡና ሌላ ነገር ውስጥ ይገባሉ። በጣም ጎበዞች እንዲባሉ፣ እንዴት ይገጥማል እንዲባሉ ያን አድርገው በወቅቱ ያለውን ሰው አንበርክከውታል፣ ልቡን ይዘውታል። መጨረሻ ግን አለቀ፣ ኸላስ አሻራ የላቸውም። ለሰው ልጅ መሰረታዊ የሆኑ ጥያቄዎች ምላሽ መስጠት አይችሉም። ያ የአንቢያዎች ስራ ስለሆነ ማለት ነው። አንቢያዎቹ ብቻ ናቸው ያን ማድረግ የሚችሉት። ሙሉኮችም አልፈዋል። በጣም ትልልቅ ነገስታቶችም አልፈዋል። እነኚህ ነገስታቶች የገዟቸውን ህዝቦች ሰላም ሊሰጡ አልቻሉ። ተፈርተው ነው የኖሩት። የእነርሱ ድሎት ተጠብቆ ህዝቦቻቸው በመከራ ውስጥ እንዲኖሩ ነው ያደረጉት። ሌላም አገር ከከፈቱ إن الملوك إذا دخلوا قرية أفسدوها፣ ፈሳድ እንጂ ሌላ ነገር የላቸው። ሌላንም ወረው ከሄዱ ድምጥማጡን ያጠፉታል ያንን ሀገር። በጎ አሻራ ጥለው ሲሄዱ አናያቸው። አንቢያዎቹ ከነዚህ ሁሉ ተለይተው ብርሃን ሆነው ይኖረው እናያቸዋል። ሙሳን ስናስብ፣ ዒሳን ስናስብ፣ ነቢዩላህ ኑሕን ዓለይሂ ሰላም ስናስብ፣ ዩኑስን ስናስብ፣ ዘከርያን ስናስብ፣ የሕያን ስናስብ ለሰው ልጅ ሰብአዊ ማንነት እንደሰሩ ይገባናል። ሰው ልጅ ፈጣሪውን እንዲያውቅ፣ የሰው ልጅ ከፍጡራን ጋር ያለውን ግንኙነት በአኽላቅ እንዲኖር፣ ቀልቡን እንዲያጸዳ፣ መልካም ደግ እንዲሆን ሰርተዋል ነቢያቶች። ይሄው ነው ተልእኳቸው። አንድ ነገር እንበል፣ ምድር ላይ መልካም ነገር ከታየ እምናይ ከሆነ፣ መተዛዘን ካየን፣ የቲሞችን መርዳት ካየን፣ ሰው ለሰው ራሱን መስዋዕት አድርጎ ሰው ሲያድን ካየን፣ ለሌላ መኖርን ካየን የአንቢያዎች ፋና ነው። ሙስሊም ባይሆን እንኳ ማለት ነው። ያዘ ተግባብተናል። የነሱ አስተምህሮት ውጤት ነው። የነሱ አስተምህሮት ምድር ላይ ባይኖር ኖሮ የሰው ልጅ አሁን ከምናየው በላይ አውሬ ይሆን ነበር። የነሱ ኑር ነው አሁን እያኖረን ያለው። አሁን ያለው መተዛዘን፣ አሁን ያለው መቀራረብ፣ ሰብአዊ ማንነት፣ እርስ በርስ ያለን በጎ ግንኙነት ከየት ነው የመጣው? ከአንቢያዎቹ ትምህርት ነው። ከነሱ አስተምህሮት የመጣ ነው። ምድር ላይ የሚታይ ማንኛውም መልካም ነገር ምንጩ የአንቢያዎች ትምህርት ነው። ከዛ ውጭ ያለው ያንን ተጽዕኖ ማምጣት ስለማይችል ማለት ነው። ለምንድን ነው ሙስሊም ባይሆን እንኳ ያ ተጽዕኖ አለበት ያልነው? አላሁ ስብሓነሁ ወተዓላ وإن من أمة إلا خلا فيها نذير ይላል። ማንም ህዝብ ነቢይ ያልተላከለት ህዝብ የለም። የዛ ነቢይ ታሪክ ደብዝዞ ሊሆን ይችላል። በጊዜ ሂደት ዋና የተውሂድ አስተምህሮቱ ዋና ዋና ነገሮቹ እየደበዘዙ ሄደው ይሆናል። ግን ቅሪት አለ ማለት ነው። የኑሩ ቅሪት አለ ማለት ነው በህዝቦች ላይ። ማንኛውም የዳዕዋ የሐቅ ዳዕዋ ካየን፣ ወደ መልካም ነገር የሚደረግ ጥሪ ካየን የአንቢያዎች ጥሪ ውጤት ነው። የነሱ ብርሃን ውጤት ነው ማለት ነው። ሁሉም ጥሪዎች ከአንቢያዎች ውጭ ያሉ ዳዕዋዎች በሙሉ ከስመዋል በጊዜ ሂደት። ምድር ላይ የቀረው ተከታዮቻቸውን ይዘው መቅረት የቻሉት አንቢያዎች ብቻ ናቸው። አንቢያዎቹን ቅብብል አለ። የእኛ ነቢይ ዓለይሂ ሰላቱ ወሰላም የመጨረሻው መደምደሚያው ነቢይ ዓለይሂ ሰላቱ ወሰላም ደግሞ የአንቢያዎችን ትምህርቶች በሙሉ ይዘው አስቀጥለውታል ማለት ነው አይደል? ዋና መልእክታቸው አንቢያዎች አንድ አይነት፣ አላህ ጌታችሁ ነው። አላህ ጌታ ነው። አላህ ፈጣሪ ነው። ልንገዛውም የሚገባ እሱም ብቻ ነው። ላኢላሃ ኢለላህ የሁሉም አንቢያዎች መሰረታዊና አንድ መመሪያቸው ነው። አንድ ትምህርታቸው ነው። የሚለያየው ከዛ በኋላ ሸራኢዑ ነው፣ ህግጋቶቹ ናቸው የሚለያዩት። የስነ ምግባር ህጉም አንድ አይነት ነው። አንድ ነቢይ ላይ ስርቆት ክልክል ሆኖ ሌላ ላይ አልተፈቀደም። ግልጽ ነው አይደል? መሰረታዊ የሆኑ የሰው ልጅ የስነ ምግባር ትምህርቶችም እንደቀጠሉ ናቸው ማለት ነው እስከ መጨረሻው ነቢይ ዓለይሂ ሰላቱ ወሰላም ማለት ነው።
ተግባራቸው ምንድነው? አንቢያዎቹ የሰው ልጅ ክፉ ከመሆኑ በፊት የክፋትን ሸንኮፍ ከልብ ይነቅላሉ ነቢያቶች። ክፉ ከሆነ በኋላ በሕግ ከመቅጣት ይልቅ መጀመሪያ ያንን ክፉነት ሊያመጣ የሚችል ልብን የማጽዳት ስራ ሰርተዋል አንቢያዎቹ። ናም ኢስላም ሸሪዓ ሲመጣ ደግሞ ያንን ሕግ የተላለፈንም ይቀጣል። የተሟላ ሆኖ መጥቷል ማለት ነው። መጀመሪያ ቀልብን ማጽዳት ይሰራል። ከዛ ደግሞ ሕግና ስርዓት አለ። ያንን የተላለፈ ደግሞ የሚቀጣበት ሁኔታ ተደንግጓል ማለት ነው። ማንኛውም ሙጅተመዕ ውስጥ ያለን፣ አንድ ማህበረሰብ ውስጥ ያለን መጥፎ ነገር ታግሎ የነቀለ እንደ አንቢያዎችም የለም። መጥፎ ባህሪዎች፣ ማህበረሰብ ውስጥ ያሉ ባህሪዎችን የማስተካከል ስራም የሰሩ እነኚህ አንቢያዎች ናቸው። አላሁ ስብሓነሁ ወተዓላ ሲልካቸው የሰው ልጆችን ከጨለማ ለማውጣት ነው የላካቸው። አካሄዴ በደንብ ግልጽ የሆነ ይመስለኛል። ከፍጡራን አጠቃላይ የተነሳው የሰው ልጅ የበላይነት አሳየው። የሰው ልጅ የበላይ በመሆኑ የተሰጠውን አቅም አላሁ ስብሓነሁ ወተዓላ ተካሊፍ እንደጣለበት አየን። እነኛ ተካሊፎች አርአያ ያስፈልጋቸዋል፣ አንቢያዎች ናቸዋል። ከአንቢያዎቹ ደግሞ መጨረሻ ወደ ነቢያችን ዓለይሂ ሰላቱ ወሰላም እንመጣለን ማለት ነው። ከአንቢያዎቹ ደግሞ ምን ይለያቸዋል ነቢዩን ሰለላሁ ዐለይሂ ወሰለም? ነቢዩን ዓለይሂ ሰላቱ ወሰላም አርአያ አድርገን መያዝ አለብን ስንል ሌሎች አንቢያዎች አሁን ባለንበት ጊዜ ለምንድን ነው አርአያ መሆን የማይችሉት? ለምንድን ነው ነቢዩ ሰለላሁ ዐለይሂ ወሰለም ብቻ አርአያ ናቸው የተባሉት? ቁርአን ላይ የሚለው በኋላ የምንመጣበት ይሆናል። አካሄዴ በደንብ ሰንሰለቱን እንድትይዙልኝ ማለት ነው። ግልጽ ነኝ አይደል? ጀዛኩሙላሁ ኸይር። የሰው ልጅ ከጨለማ ሊያወጡ አንቢያዎች ተልከዋል። የተግባር ጨለማን፣ የእምነት ጨለማን፣ የአኽላቅ ጨለማን ከዚህ ሁሉ ሊያወጡ ነው የተላኩት አንቢያዎቹ። የዓቃኢድ ጨለማ ውስጥ ነው የሰው ልጅ የሚሆነው አንቢያዎችን ካልተከተለ። የእምነት ጨለማ ውስጥ ይሆናል። ምናልባት ላም ሲያመልክ ልታገኙት ትችላላችሁ። ላም ሲያመልክ ያው እኔ ህንድም ስለነበርኩ እንደ ላሞች መብት ያለው አላየሁም። እኔ ህንድ ውስጥ እንዲሁ highway ላይ በቃ እየተንኮፍላሰሱ ሲሄዱ እየተንፈላሰሱ ማንም ውጡ የሚላቸው የለም። አምላክ እንዴት ውጣ ይባላል? አይ አጃኢብ እኮ ነው። አንድ የእንግሊዝ ቆንሲል፣ የእንግሊዝ የኤምባሲ ባለሙያ ወይም የኤምባሲ ወኪል፣ አምባሳደር እንደማለት ነው። በመኪና ህንድ ውስጥ እየሄደ ይላል። ህንዶች በእንግሊዝ ቁጥጥር ስር ነበሩ። በእንግሊዝ ቅኝ ግዛት ስር ረጅም ዓመታት ቆይተዋልና በመኪና እየሄደ ያለ አንድ ወጣት አንዲትን ላም በካልች ሲመታ ያየዋል። አቁምልኝ አቁምልኝ አለ። መኪናው አስቆመና ልክ ሄዶ ላሟን ተሻሻት፣ ሽንቷን ተቀባው። ያን ሰውዬ በጣም ተናዶ ተናገረው። እዛ አካባቢ ያሉ ሰዎች መጀመሪያ እኮ ብዙም ችላ ብለውት ነበር። ወጣቱ ተሰብስበው ደበደቡት። እንዴት አምላካችን እንዲህ ታደርጋለን? ሾፌሩ ጠየቀው፣ ክቡር አምባሳደር፣ ምን ነው እንደው እንዴት እንዲህ ሊያደርጉ ቻሉ? የላም እንደው ሽንት እስከ መቀባት እንዴት እንዲህ ያደርጋሉ አላቸው። ይህ ማህበረሰብ እኮ ላም በካልች መምታት ከጀመረ እኛን ነው መጨረሻ የሚለጋናል፣ አይለቀንም አለ። እዛ ጨለማ ውስጥ መቆየት አለበት አለ። እኛ እነርሱን እየገዛን ለመቆየት ቅኝ ግዛታችን እንዲቀጥል በእንደዚህ አይነት የዓቂዳ ጨለማ ውስጥ መኖር አለባቸው። ከዛ ተሐሩር ካደረጉ፣ ከዛ ነፃ ከወጡማ ወደኛ መዞራቸው አይቀርም። ጥያቄ መጠየቅ ይጀምራሉ። ይህ ወጣት እኮ የእኛን አገዛዝ ነው እያፈረሰ ያለው። ላሟን ሲመታ እኛን ነው እየመታ ነው ያለ። ገባችኋል? የዓቂዳ ጨለማ ውስጥ፣ የአኽላቅ ጨለማ ውስጥ ያለ ማህበረሰብ ውስጥ አንቢያዎች ተነስተው እርምት አድርገዋል፣ ታግለዋል። ሚዛን የሚያዛባ፣ ዙልም የሚፈጽምን ማህበረሰብ የታገሉ አንቢያዎች አሉ። ተውሂድን ይዘው ወላ ተንቁሱል ሚዛን ሚክያል አታዛቡ እያሉ የታገሉ ነቢያቶችን እናገኛለን። ግልጽ ነው አይደለም? በጣም የሚገርመው ነገር የዛኔ ታግለው ብቻ አልተውትም። የእነሱን ሱና የሚከተል ህዝብም አፍርተው ነው ያለፉት። ፊርዓውንን የሚከተል ህዝብ አለ እንዴ? ፊርዓውን አነ ረቡኩም አልአዕላ እስከ ማለት ድረስ የደረሰ ሰው ሞቶ ቀረ። ሙሳ ግን ተከታይ አላቸው። የሙሳ ሪሳላ ግን ቀጥሏል። ግልጽ ነው አይደል? አንቢያዎቹ ተግባር አድርገውትም ኖረውትም ከዛ ደግሞ ተከታይ አፍርተው ነው ወደ አኺራ የሄዱት ማለት ነው። ኡስዋ ሐሰና መልካም አርአያነታቸው በምን ይመሰላል? በጣም የሚጣፍጥ ምንጭ ውሃ፣ የማይነጥፍ ምንጭ ውሃ፣ ሁሉም እየመጣ እየጠጣ የሚረካበት የሆነ ምንጭ ውሃ ናቸው አንቢያዎች። ሌላው ፍልቅ ፍልቅ ብሎ ጠፍቷል። የነሱ ግን ቀጥሏል። የነሱ ትምህርት ቀጥሏል። ወቲልከ ሑጀቱና آتيناها إبراهيم على قومه نرفع درجات من نشاء إن ربك حكيم عليم ووهبنا له إسحاق ويعقوب كلا هدينا። ኢብራሂምን ጠቀሰ፣ ከዛ ኢስሐቅና ያዕቁብን ጠቀሰ። ሁሉንም ቀጥተኛውን መንገድ መርተናቸዋል። ونوحا هدينا من قبل፣ ከነሱ በፊትም ኑሕን መርተነዋል። ومن ذريته داود وسليمان وأيوب ويوسف وموسى وهارون وكذلك نجزي المحسنين። ሙሕሲኖች እንደሆኑ አላህ ጠቀሰልን። አያችሁ፣ አንቢያዎችን እየዘረዘረ እኮ ነው። وزكريا ويحيى وعيسى وإلياس كل من الصالحين፣ ሁሉም ሳሊሖች ነበሩ። وإسماعيل واليسع ويونس ولوطا وكلا فضلنا على العالمين። ከዓለማት ፍጡራን እነርሱን አልቀናቸዋል አለ አላህ። የተላቁትን ነው የምትከተል ማለት ነው። ሙእሚን ነኝ ስንል ወደ ኋላ ዘመናትን ተሻግሮ፣ ሺህ ዓመታትን ተሻግሮ የምንከተላቸውን ታላላቅ ሰዎች ነው የምናስበው። ይህ ደግሞ በመንገዳችን ላይ እርግጠኝነት ይሰጠናል። ዝም ብለን ቁርጥ ያልን ህዝቦች አይደለንም። የነዚህ አንቢያዎች ሁሉ መሰረት ያለንን ማለት ነው። አላህ ያንን ነው የሚነግረን። ومن آبائهم وذرياتهم وإخوانهم واجتبيناهم وهديناهم إلى صراط مستقيم። መረጥናቸው። اجتباء ማለት አላህ ከፍጡራን ከሰው ልጆች በራሱ ፍላጎት መረጣቸው አላህ እነዚህን አንቢያዎች። واجتبيناهم መርጠናቸው ደግሞ وهديناهم إلى صراط مستقيم ቀጥ ወዳለ ጎዳና መራናቸው ይላል አላህ سبحانه وتعالى። ذلك هدى الله يهدي به من يشاء من عباده። ይህ አላህ ቅን መንገድ ነው፣ የፈለገውን አላህ ይመራል። ከዚህ በኋላ ያለው አያ በጣም ያስደነግጠንኛል ሁሌ በቀራሁት ቁጥር። ولو أشركوا لحبط عنهم ما كانوا يعملون። በእኔ አንዳች ቢያጋሩ ይሰሩት የነበረውን ስራ ሁሉ እናጠፋባቸው ነበር ይላል አላህ سبحانه وتعالى። አንቢያዎችን ነው እንዲህ የሚላቸው። የአላህ የአምላክነት ሐቅ ምን ያክል ከባድ እንደሆነ የሚያሳይ አያ ነው። አይደለም ሌሎቻችሁ እኮ ነው። እነኚህ አንቢያዎች በእኔ ቢያጋሩ ኑሮ ሙሉ ስራቸውን እናጠፋ ነበር። ያ አላህ፣ ወደ እሱ መጠጋት ምን ያክል ወሳኝ እንደሆነ፣ አላህን ልባችን ላይ ማድረግ ምን ያክል ወሳኝ እንደሆነ፣ ከሱ ውጭ ማጋራት የሚባለው ነገር ከባድ መሆኑን የሚያሳይ አያ ነው። أولئك الذين آتيناهم الكتاب والحكم والنبوة። እዚሁም ቀጥሎ አለ አነሳ፣ ነቢይነትንና ጥበብን የሰጠናቸው ህዝቦች ናቸው እነኚህ አንቢያዎቹ። فإن يكفر بها هؤلاء፣ እነዚህ አንቢያዎች እኮ በዚህ ሪሳላ በቅናቻው መንገድ ቢክዱ فقد وكلنا بها قوما ليسوا بها بكافرين፣ የማይክዱ ህዝቦችን ተካለን ይላል አላህ سبحانه وتعالى። የኢማን መልእክት ከሰዎች ሁሉ በላይ መሆኑን፣ እኔ ነኝ የመረጥኳቸው፣ ቀጥተኛውንም መንገድ መርቻቸዋለሁ ካለ በኋላ እነሱ ቢክዱ ግን በሌላ እንተካቸዋለን ይላል። አያስደነግጥ? በጣም ያስፈራል እኮ አይደል? ግን አንድ ማረጋገጫ ሰጠን። أولئك الذين هدى الله فبهداهم اقتده። እነኚህ አላህ ቅናቻውን መንገድ መርቷቸዋል፣ በእነሱ ጎዳና ተመር፣ እነሱን አርአያቸው አድርገህ ያዝ። ከእነሱ ውጭ ሌላ አርአያ የለህም። እነሱኑ መርጬልሃለሁ፣ እነሱኑ ተከተል ነው የሚለው አላህ سبحانه وتعالى። ይህ መልእክት ለእያንዳንዳችን የአንቢያዎችን መንገድ ይዘን እንድንሄድ ማለት ነው። ከአንቢያዎች ቁንጮ የሆኑት ደግሞ ነቢዩ صلى الله عليه وسلم እንዴት ከነሱ ተለይተው አርአያ መሆን እንዳለባቸው ደግሞ በደንብ የምናየው ይሆናል ማለት ነው። እነኛ አንቢያዎች ለልብ በሽታ መድኃኒቶች ናቸው። ለነፍስ ደዌ ፍቱን ናቸው። የሚያሽሩት እነሱ ናቸው። ለተጣመመች ነፍስ ቀጥ ወዳለው ጎዳና እንድትገባ የሚያደርጉ አንቢያዎች ናቸው። የአንቢያዎቹ አስተምህሮት ነው። አህሉል በጊ የጥመት ሰዎች ጎዳና እንዲስተካከል የሚያደርጉ እነሱ ናቸው። ሙንከር ነገር፣ የማይረባ ነገር በሚሰራበት ጊዜ አይሆንም ብለው የሚቆሙ እነሱ ናቸው። እዚህ ላይ የያሕያን ታሪክ ላንሳላችሁ። ነቢዩላህ ያሕያ ዓለይሂ ሰላም በወቅቱ የነበረው የአይሁድ ንጉሥ ያጎቱን ልጅ ይወዳል። በጣም ቆንጆ ናት። እሷን ካላገባሁ ይላል። በእነሱ ሸሪዓ ያ ክልክል ነበርና ነቢዩላህ ያሕያ ዓለይሂ ሰላም ይህንን ሲሰሙ በቀጥታ ሚሕራብ ላይ ቆሙና ንጉሡ እንዲህ ሊያደርግ ነው ሳይሉ ሸሪዓው የሚለውን ብቻ ማስታወስ ጀመሩ። ህዝቡን ሰው እንዲነቃ ማለት ነው። ምክንያቱም ሙንከር ሊፈጸም ነው፣ አላህ የማይፈቅደው ነገር በንጉሱ ሊፈጸም ነውና። ንጉሱ ይህንን በሰማበት ጊዜ እቅዱን ሰረዘ። ይህማ በጣም አደገኛ ነው፣ ያሕያ ይህንን አይነት መልእክት አስተላልፏል፣ ከህዝብ ጋር ያጋጨኛል ብሎ አፈገፈገ። ከዕለታት ምሽቶች በአንዱ እቺ ሴት የሚያምር ልብስ ለብሳ ተውባ ተኩላ ወደ ንጉሱ ቀረበች። በስሜት ውስጥ ሆኖ ሊጠጋት ሲል አትጠጋኝም፣ የኔ መህር መህሪ ረእሱ ያሕያ፣ የያሕያ ጭንቅላት ነው የኔ መህር አለች። በቀጥታ ወታደር ላከ። ሚሕራብ ላይ ዒባዳ እያደረጉ ባለበት አንገታቸውን ቀልተው በሰሃን አድርጎ ለሷ አቀረበላት። ከዛም ራሷን ፈቀደችለት። ነቢዩ ዓለይሂ ሰላቱ ወሰላም ረእሱ የሕያ መህሩ በግያ፣ የያሕያ ጭንቅላት የአንዲት ዝሙተኛ ሴት መህር ሆኖ ቀርቧል የሚሉት ይህንን። የሕያ ስህተት ተሳስተው አያውቁ። ኸጣ ስህተት ተሳስተው የማያውቁ ንጹህ ሰው ናቸው። ሙንከር ሲፈጸም ተነስቶ no ማለትን፣ አይሆንም፣ ይህ መሆን የለበትም ማለትን ሲያስተምሩ እናገኛቸዋለን። ይህ ነው ነቢያቶች ስራቸው። መልካምን ነገር ማበረታታት፣ መጥፎ ነገር ሲሰራ ደግሞ ሕይወታቸውን የሚያስከፍል እንኳ ቢሆንም እዛ ድረስ ሐያታቸውን የሚሰጡ ናቸው ማለት ነው። አንቢያዎች በአጠቃላይ በታላቅ ስነ ምግባር ላይ ነበሩ። ስነ ምግባራቸው የላቀ ነበር። በእርግጥ አንዳንዶቹ አንዱ ስነ ምግባራቸው ከሌላው ጎልቶ የሚታይ ሆኖ እናገኘዋለን። ቁርአንም ላይ ግልጽ ነው አለ። ስነ ምግባራቸው የተሟላ ነው፣ ግን ደግሞ የሆነ ባህሪያቸው የበለጠ ጎልቶ እናገኘዋለን። ለምሳሌ ነቢዩላህ ኢብራሂም ዓለይሂ ሰላም በተውሂድ ጉዳይ ላይ በጣም ጠንካራ አቋም ይዘው እናገኛቸዋለን። ያው ያን ጣዖት የሚያመልኩትን ከትክተው ከትክተው ሰባብረው ከትልቁ ላይ ነው አይደለም የሰቀሉት። ከሁሉም ትልቅ የሆነው ጣዖት ላይ ፋሱን አስቀመጡና ማን ነው ይህንን ያደረገ ሲሉ ይህ ፋሱ የተገኘበት እሱ ነው፣ እሱን ጠይቁት እንጂ እኔን ምን ትጠይቁኛላችሁ አሉ። በወጣትነታቸው ጀምሮ የተውሂድ እንትናቸው ጎልቶ እናየዋለን። ኢስሐቅም ያንኑ ወርሰው እናገኛቸዋለን። ሙሳ ዓለይሂ ሰላም ታጋይ ሆነው እናገኛቸዋለን። የመብት ተሟጋች ሆነው እናገኛቸዋለን። ፊርዓውን ጋር በነበራቸው ግብግብ ህዝባቸውን ነፃ ለማውጣት የሚያደርጉትን ትግል እናያለን። ሃሩን ወንድማቸው ደግሞ ዓለይሂ ሰላም ሙሳን ሲያግዟቸው እናገኛለን። ኢናባ ከስህተት ቶሎ የመመለስን ባህሪ ከዩኑስ ዓለይሂ ሰላም እንማራለን፣ እናገኛለን። አይደለም እንዴ? ዩኑስ ዓለይሂ ሰላም لا إله إلا أنت سبحانك إني كنت من الظالمين ብለው ወደ አላህ ሲዋደቁ እናገኛቸዋለን። ሉጥ ታጋይ ሆነው እናገኛቸዋለን። ያዕቁብ ራሳቸውን ለአላህ ተስሊም ማድረግ፣ በአላህ ትዕዛዝ ሪዳ ማድረግ፣ ዩሱፍ ዓለይሂ ሰላምን አጠው إنما أشكو بثي وحزني إلى الله፣ እኔ አቤቱታዬን ሁሉ ለአላህ ነው የምተወው እያሉ ሲያለቅሱ እናገኛቸዋለን። ወደ አላህ ሲዋደቁ የአላህን አምር ሲቀበሉ እናያቸዋለን። የሱለይማን ልብ በሕክማ ተሞልቶ እናገኘዋለን። አላህ ዐዘ ወጀል ዳውድንና ሱለይማንን ሲገልጽ እኮ ሱለይማንን በሕክማ ነው የገለጻቸው፣ በጥበብ ነው የገለጻቸው። ዘከሪያ ዓለይሂ ሰላም ኩለማ ደኸለ ዘከሪያ ልምሕራብ ብሎ አላህ ዒባዳ ላይ የነበራቸውን ትስስር ያሳየናል። በጣም ጎልቶ የሚታየው ዓቢድነታቸው ሆኖ እናገኘዋለን። የሕያ ዓፋፋቸውን ጥብቅነታቸውን እናይባቸዋለን። የነፍሳቸውን ጠሃራነት እናያለን። ዒሳ ዓለይሂ ሰላም መዝሀረ ዙህድ፣ የዙህድ መገለጫ ሆነው እናገኛቸዋለን። ዱንያን ሲንቁ እናገኛቸዋለን። ረሱላችን ዓለይሂ ሰላቱ ወሰላም ደግሞ ሁሉም አንቢያዎች ላይ የታዩ ባህሪዎችን በሙሉ አሟልተው ይዘው ደግሞ እናገኛቸው። ሰሉ ዐለ ነቢይ፣ አላሁመ ሰሊ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። የኒህ ታላቅ ነቢይ ተከታይ ያደረገን ጌታ ምስጋና ይገባል። ወኢነከ ለዐላ ኹሉቅን ዐዚም ጀመዐ ሲፋት አልአንቢያኢ ቢአክመሊሃ፣ የአንቢያዎችን ሲፈት ጠቅልለው ተላብሰውት ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም እናገኛቸው። መካ ሲገቡ ጣዖታትን ሲደረማምሱ ኢብራሂም ሆነው እናገኛቸዋለን። ፈትሕ መካ፣ መካን ከፍተው አንገታቸውን ደፍተው እያለቀሱ ሲገቡ ደግሞ ዩኑስ ዓለይሂ ሰላም ትዝ ይለናል። ወደ አላህ ተዋድቀው ስናያቸው፣ ሲታገሉ ስናያቸው ሙሳን እናያለን። ከፊርዓውን ጋር ሙሳ ሲታገል እንደነበረው አቡ ጀህል ጋር ግብ ግብ ገጥመው ደግሞ እናገኛቸዋለን። አንቢያዎች ላይ የሚታዩ ባህሪዎች ነቢዩ ዓለይሂ ሰላቱ ወሰላም ላይ በተሟላ መልኩ ተላብሰውት እናገኛለን ማለት ነው። እንደ ማሳረጊያ አሁን ያለንበትን የሰው ልጅ ስልጣኔ ስንመለከት፣ ቁሳዊ ስልጣኔው ማለት ነው፣ የብዙ ዕውቀቶች ድምር ሆኖ እናገኘዋለን። በምህንድስናው መስክ አስተዋጽኦ ያደረጉ፣ በሕክምናው መስክ አስተዋጽኦ ያደረጉ፣ በመሬት ምርምር ውስጥ ጂኦሎጂ ውስጥ ከፍተኛ አስተዋጽኦ ያደረጉ፣ በኬሚስትሪ፣ በመድኃኒት ቅመማም ይሁን በተለያየ የኬሚስትሪ ዕውቀት ላይ አስተዋጽኦ ያደረጉ ምሁራን፣ የሰው ልጅ ድምር ዕውቀት መጨረሻ ላይ አሁን ያለውን ስልጣኔ ገንብቷል አይደል? ባንዴ አልመጣም ይህ ስልጣኔ አይደል? ሞባይል ባንዴ ዱብ ብሏል። ከዛ በፊት እናንተ ብዙዎች ወጣቶች ያልደረሳችሁበት የሚሽከረከረው ስልክ የደረሰ ማን ነው? እኛ ውስጥ እንዴት የሚደረገው ማለት ነው። ከዚህ ከአንድ ጀምሮ እስከ 0 ድረስ አለው። ከዛ 09 ለማለት አሁን ከዜሮ ጀምራችሁ ትር ታረጋላችሁ። ከዛ ዘጠኝን ትነካላችሁ አለ። Analog የሚባለው የድሮ ስልክ ከዛ እያደገ እያደገ ነው እንግዲህ አሁን ደግሞ ይህ ስልክ ራሱ የሆነ ኋላ ቀር ወደ መሆን ደግሞ ይሄዳል። አሁን እያደገ ነው የሚሄደው የሰው ልጅ። የሰው ልጅ እውቀት እየተደመረ እየተዋሃደ አንዱ አንዱን እያገዘ ነው መጨረሻ ላይ እዚህ ጋር የደረሰ። እና ስለዚህ ስልጣኔ አሁን ስላለንበት ሲያስብ የሰው ልጅ ለዚህ አስተዋጽኦ ያደረጉ ሰዎችን ባለውለታዎቻችን ናቸው ይላል። እንዴ መጓጓዣውን አውሮፕላን፣ መጀመሪያ አውሮፕላንን የፈጠሩት the two brothers የሚባሉት ሁለቱ አሜሪካውያኖችን ነው የሚያስበው። በእርግጥ ከዛ በፊት እነ አባስ ብን ፈርናስ፣ ሁለቱ አሜሪካውያን ከመሞከራቸው በፊት አባስ ብን ፈርናስ ነበረ ሙስሊም ሳይንቲስት ይህንን በሮ ያሳይ። لا تنفذوا من أقطار السماوات والأرض فانفذوا يا معشر الجن والإنس لا تنفذون من أقطار السماوات والأرض فانفذوا لا تنفذون إلا بسلطان አይደል? አያው ምንድን ነው የሚለው? يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا لا تنفذون إلا بسلطان። ከዚህ ከመሬት ስበት ወጣችሁ ወደ ላይ መሄድ አትችሉም በእውቀት ቢሆን እንጂ። Okay፣ እውቀት አለ ማለት ነው። ስለዚህ አዕዋፋትን አጠና፣ በሮ አሳየ። ሲያርፍ ሁለት እግሩን ተሰበረ። አባስ ብን ፈርናስ ያላጠናው landing አላጠናም ነበር። ይቺ ከኋላ ያለችው ጭራ ለ landing ለማረፍ ትጠቅማቸው ነበር። እሷን አላጠናም። ያችን ግን ተናግሮ ሞተ። እቺ ነገር እንዲህ ብትሆን ማረፍም ይቻላል ብሎ 70 ዓመት በላይ ዕድሜ ሆኖት ነው የበረረው አባስ ብን ፈርናስ። ስለዚህ እነዚህም ሁሉ እናስባለን ማለት ነው። በኬሚስትሪውም ዘርፍ እነ ኢብኑ ሲናን እናስባለን። ለሰው ልጅ እንደዚህ ያደረጉ እንላለን። የሰው ልጅ አሁን ላለበት መልካም ነገሮች በዚህ የሰው ልጅ አሁን ዘመን ባለንበት ውለታ የሚዋሉልን አንቢያዎች ናቸው። የሰውን ሰብአዊ ማንነት በሚመለከት እነዛ የጠቀስናቸው አሁን ያወራነው ቁሳዊ ስልጣኔ ነው። አንድ ጥያቄ ልጠይቃችሁ። እጅግ በጣም የተከበረ ሳይንቲስት፣ በቃ ዝንጥ ብሎ፣ በቃ በጣም ንጹህ ልብስ ለብሶ ግን የሆነ ሰው ሲንቅ ብታዩት አይወርድባችሁ? ያ የእውቀት ደረጃው ያስከብረዋል እንዴ? ስነ ምግባሩ ከወደቀ፣ ሰው ሲሳደብ ብታዩት፣ ሰው ሲያጭበረብር ብታዩት፣ ወይም ደግሞ ያልሆነ ነገር ሲያመልክ ብታዩት፣ ሳይንቲስት ነው፣ ትልቅ ነው፣ ግን አይወርድባችሁ? የተጣጣፈ ልብስ ለብሶ ያን ያክል ገንዘብ የሌለው፣ ብዙም ከማህበረሰቡም ያን ያክል ክብር የሌለው ሰው፣ ነገር ግን ለሰው ሲል ራሱን መስዋዕትነት አድርጎ ሰው ሲያድን ብታዩት ከዚህ ሰው የበለጠ የምታከብሩት ሰው አለ? አያችሁ አይደለም? የሰው ሰውነት በውስጥ ማንነቱ ነው የሚለካው።
ያንን ማንነት ግንባታ ላይ፣ የሰው ዘርን ሰብአዊ ማንነት መገንባት ላይ ትልቅ ባለውለታዎቻችን አንቢያዎች ናቸው። በእርግጥ በአጭር ጊዜ እንድንጓዝ አውሮፕላን የፈጠሩ ሰዎች ይህ ጅስማችንን እንዲመቸው በማድረግ አስተዋጽኦ አድርገዋል። አለም ለሩሓችን ምቾት፣ ለውስጥ ደስታችን ትልቅ አስተዋጽኦ ያላቸው፣ አሻራቸው የማይረሳ አንቢያዎች ናቸው ማለት ነው። ዛሬ የአንቢያዎችን እኛ ህይወት ላይ ያላቸው ሚና እና ማንነታቸውን የተወሰነ አይተናል። በቀጣይ ፕሮግራም ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ከሁሉም በሰው ልጅ ታሪክ ከተከሰቱ ታላላቅ ሰዎች፣ አንቢያዎችም ይሁኑ ነቢይ ያልሆኑ በሰው ዘር የሚታወቁ ታላላቅ ሰዎችም ይሁኑ፣ ከሁሉም በተለየ እሳቸውን ምን ይለያቸዋል? ምን አይነት ባህሪ ስላላቸው ነው የመጨረሻና መደምደሚያ ነቢይ ሆነው እኛ አርአያ አድርገን እንድንይዛቸው የታዘዝን የሚለውን ኢንሻአላህ በቀጣይ የምናየው ይሆናል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። የእርሳቸውን መንገድ እርሳቸውንም አውቀን መንገዳቸውንም አውቀን በመንገዳቸው ጸንተን የምንጓዝ አላህ ያድርገን። በመጨረሻም በአኸራ የእሳቸውን ጉርብትና አላህ ይስጠን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።